መምህራን በትምህርት ማሻሻያ ስልጠና መርሃ ግብር መሰረት ከክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እንደሚወስዱ የሚታወቅ ነው። ትምህርት ሚኒስቴርም የዚሁ መርሃ ግብር ተሳታፊ ለሆኑ መምህራን መስከረም 2017 ዓ.ም የማስተማር ሙያ መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸውም አስታውቆ ነበር። ነገር ግን አንዳንድ ክልሎች ከዚህ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱን ያስታወቀው ሚኒስቴሩ ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንደማይሰጥ ማሳሰቢያ መስጠቱን አስታውቋል። ሪፖርተር ያነጋገራቸው በሚኒስቴሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ በተዘጋጀው ስርዓት መሰረት ማንኛውም ሰልጣኝ የትምህርት ማስረጃ ማግኘት የሚችለው የትምህርት ምዘና ወስዶ ማለፍ ሲችል መሆኑ እየታወቀ የዲግሪ መርሃ ግብራቸውን እንደጨረሱ በማድረግ የትምህርት መረጃ ማሻሻያና የደረጃ እድገት የሚሰጡ አንዳንድ ተቋማት መኖራቸውን ማረጋገጡን ገልጿል። በተጨማሪም ማሳሰቢያው የተሰጠው ይህ አይነቱ ድርጊት አግባብ ያልሆነ አሰራር በመሆኑና በሁሉም ክልሎች ያለው አሰራር ወጥ መሆን ስላለበት እርምጃ እንዲወሰድበት ታስቦ እንደሆነ ተጠቁሟል። በመምህርነት ሙያ ላይ የሚሰራ አንድ መምህርም የመማር ማስተማር ስርዓቱን ጠንቅቆ የሚያውቅ፣ ተማሪዎችን እንዴት መምራትና ማስተማር እንደሚችል ስልቶችን ለይቶ ማወቅ እንዳለበት የተገለጸ ሲሆን፣ ይህ ተፈጻሚ ባልሆነበትና የመውጫ ምዘና ወስደው ላላለፉ እጩ መምህራን ማንኛውም ተቋም ውስጥ ምንም አይነት ማስረጃ እንደማይሰጥ መከልከሉ ተመላክቷል። በሌላ በኩል ትምህርት ሚኒስቴር የከፍተኛ ትምህርት ስልጠና ጥራትን ለማስጠበቅ በተዘጋጀው የጥናት ኦዲት መመሪያና ስታንዳርድ ላይ ከባለድርሻ አካላት ጋር ባደረገው ውይይት የትምህርት ስርዓቱ ችግር ፈቺ ለማድረግ በሚደረጉ ጥረቶች ውስጥ የሚመለከታቸው አካላት ሚናቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። የትምህርትና ስልጠና ጥራት ኦዲት መመሪያና ስታንዳርዶችም የተዘጋጁ መሆኑን የገለጸው ሚኒስቴሩ የትምህርት ተቋማት በቀጣይ መመሪያው ከጸደቀ በኋላ በዚሁ አሰራር መሰረት የሚመዘኑ መሆኑን ጠቁመዋል።